በራያ ቆቦ ህዝቡም በህወሓት እየተሰቃየ እንደሆነ ነዋሪዎች ለሳተናው ገለጹ። ህወሓት ለጥምር ጦሩም መረጃ ትሰጣላችሁ በማለት የራያን ህዝብ እያሰቃየ ይገኛል። ዘረፋና ንጥቂያም በርክቷል። ህወሓት የአማራ ህዝብ ወዳጄ ነው ቢልም በተግባር ግን የራያን ህዝብ እያሰቃየ ይገኛል። ስለ ራያ ቆቦ ከቦታው አስተያየቱን የሰጠን የራያ ተወላጅ እንደነገረን በራያ ሁኔታው ከባድ ነው። ህዝቡም በዳግም ወረራው ወደ ስቃይ ገብቷል።
በቃ ህዝብ እያለቀ ነው። ህዝብ እያለቀ ነው። አሁን የኛ በቃ ህዝቡ በስቆቃ ውስጥ ነው ያለው። አሁን እዛ ይሄን አምጡ ይሄን 200-200 ብር 10 ጣሳ በየቤተ ክርስቲያን እየተዘራ አሁን 50 50 ሺህ ብር ድረስ አውጡ እየተባለ ነው። ስለዚህ ይሄን ነገር ምናልባት መንግስት በበላይነት እንትን ብሎ አስቸኳይ ሊሰጠው፣ ምክንያቱም ብዙ ህዝብ ወገን እያለቀ ነው፣ ብዙ ወጣት እያለቀ ነው። ነገ ያችን ሀገር የሚረከባት ወጣት ለማጣት ልንገደድ ነው። ስለዚህ መንግስት ርብርብ ያድርግ እና ማለት ትናንትና ወዳ ከ2 ቀን በፊት ጁንታው እዛ ስብሰባ አድርጎ ነበርና ሰው እዛ ላይ በጣም በጭንቀት በስቆቃ ላይ ነው ያለው። ምክንያቱም አሁን 200-200 ብርና 10 10 ጣሳ ጤፍ አውጡ፣ በቤተ ክርስቲያን 50 ሺህ ብር ድረስ አውጡ እየተባለ እየተቸገረ እየተጨነቀ ባለበት ሁኔታ ነው ያለው። ስለዚህ ይሄንም አሁን እነሱ እየወጡ እየደወሉ ስለሆነ ይሄንም እንግዲህ ደግሞ የሚደርስላቸው አካል የለም። በጭንቀት ነው ያሉት። ውሃ የለም፣ ማብራት የለም፣ ምንም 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 በሌለበት ሁኔታ ላይ ህዝብ እየተሰቃየ ነው። መረጃ እያወጣችሁ ነው በሚል አሁን ወጣቶች ራሱ እስር ቤቱ ነው እየተሰቃዩ ነው ያሉት። በጣም ብዙ ወጣት እያለቀ ነው። ስለዚህ አሁን ገዢው መንግስትም እዛ ላይ ምንም ያለው ነገር የለም። ራያ ላይ አሁን
ስለደወልክልን በሳተናው ሚዲያ ስም ከልብ እናመሰግናለን።
ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የአማራ ፋኖ በባህር ዳር የጠዋት ቀጠሯችን ከአርበኛ ዘመነ ካሴ ጋር ነው አለም። ፋኖ አርበኛ ዘመነ ካሴም ነገ መስከረም 23 ቀን 2015 ከጠዋቱ 3 ሰዓት ላይ በባህር ዳር ከተማ ከፍተኛ ፍርድ ቤት ይቀርባል። ችሎቱ የሚሰየም ከክልሉ ከፍተኛ ፍርድ ቤት ጎን ወይም ከክልሉ ፖሊስ ኮሚሽን ቢሮ ፊት ለፊት ነው ብሏል። ጀግናው አርበኛ ዘመነ ካሴም ለእኛ ለአዲሱ ትውልድ የአማራ ወጣቶች የትግል ምልክት፣ የትግል መሪያችንና የአማራነት ምልክታችን ነው። አርበኛ ዘመነ ካሴም ለኛ ለአዲሱ ትውልድ አማራ ወጣቶች የምንከተለው ዋናችን ነው። ስለሆነም በዋናችን ደግሞ አንደራደርም ብሏል ፋኖ። አርበኛ ዘመነ ካሴ ለአዲሱ የአማራ ትውልድ እንደ ሞትንለት የቆሰንለት እና አጥንታችንን የከሰከስንለት ወልቃይት ገና ወደፊት እንደምንሞትለት መተከላችን ራያችንና ደራችን ነው። የአማራ ሕዝብ ለሚያደርገው የህልውና ትግል እንዳንዱ ምሰሶ ነው። ለምናደርገው የህልውና ትግል ዋናው መሪያችን ነው። በመሆኑም መላው የባህር ዳርና አካባቢው የአማራ ወጣቶች፣ የከተማችን ነዋሪዎች እንዲሁም በባህር ዳር ከተማ በቅርብ ርቀት ለምትገኙ ንቁ የአማራ ወጣቶች በሙሉ በነገው ዕለት በባህር ዳር ከተማ ከፍተኛ ፍርድ ቤት በመገኘት ለወንድማችን ፋኖ አርበኛ ዘመነ ካሴም ፍጹማዊ አጋርነት፣ አንድነትና አብሮነት እንገልጽ ዘንድ የአማራ ወጣቶች ማህበር በባህር ዳር የከበረ ጥሪውን ያስተላልፋል ሲል ጥሪውን አቅርቧል። ፋኖ አርበኛ ዘመነ ካሴም ዋናችን ነው፣ በዋናችን አንደራደርም ያለው የባህር ዳር ፋኖ ነገ በጠዋት ቀጠሯችን ፍርድ ቤት ነው ብሏል። ይህ ዜና እስከተጠናቀረበት ጊዜ ድረስ የአርበኛ ዘመነ ካሴ የጊዜ ቀጠሮ አልተቀየረም። አርበኛ ዘመነ ካሴም ፍርድ ቤት የቀረበው መስከረም 12 ሲሆን የ14 ቀን የጊዜ ቀጠሮ ተጠይቆበት የነበረ ቢሆንም በአርበኛ ዘመነ ካሴ ጠበቆች ክርክር የጊዜ ቀጠሮ ወደ 10 ቀን ወርዷል። አገዛዙ በዘመነ ቀጠሮ ቀን የወጣቱ ስሜት አስጨንቆታል። ነገር ግን ወጣቱ ሰክኖም በተረጋጋ መንገድ የፍትህ ስርዓቱን በጠበቀ መንገድ እንታደማለን እያለ ነው። አገዛዙ ግን ኬላዎችን ጥብቅ ቁጥጥር እንዲደረግባቸው በማድረግ ከወረዳ ወጣቶች የዘመነን ችሎት እንዳይታደሙ ለማድረግ እየሞከሩ ነው። ግን ይህም የበለጠ ወጣቱን ያነሳሳ ካልሆነም የዘመነን ድጋፍ የሚያኮስስ አይሆንም።
አትሌት ደራርቱንና ጀዋርን ያገናኘው ኢሬቻ አስገራሚ መልእክት ተላልፎበታል። አትሌት ደራርቱም ከጀዋር ጋር ሁናም ሰላም የሚል ቲሸርት ለብሳ ታይታለች። ጀዋር መሐመድም ሰላም የሚል ባነር ይዞ ወጥቷል። ጀዋር ጽንፈኝነቱን ትቶም ሰላም ፈላጊ አስታራቂ ጭምር ሆኖ ቀርቧል። አትሌት ደራርቱ ቱሉም በሀገሯ ጉዳይ የማትደራደር፣ ኢትዮጵያዊነት ከኦሮሞነቷ ጋር ጥል ውስጥ ያልገቡባት አትሌት ናት። የኢትዮጵያን አትሌቲክስ መርታም ለድል በማብቃቷም የባህር ዳር ዩኒቨርሲቲ የክብር ዶክትሬት አበርክቶላታል። ታዲያ በኢሬቻ በዓል አትሌት ደራርቱና ጀዋር መሐመድ አንድ ላይ ሰላም ብለዋል። ከትግራይ ክልል ወይም ከህወሓት ጋር እርቅ ይደረግ፣ በሀገሪቱ ያለው ብጥብጥ፣ እስር፣ አፈና በእርቅ ይቋጭ የሚል መልእክት አስተላልፈዋል። ጀዋር መሐመድ በተደጋጋሚም ድርድርና እርቅ ሲል ከርሟል። አትሌት ደራርቱም ትግራይ የተወለዱ አትሌቶችን ወደ ቤተሰቦቻቸው ለማገናኘት ብትሞክርም ሁኔታው አስቸጋሪ እንደሆነባት ታውቋል። ጀዋር እንኳን በጃልመሮ ኦነግም ሆነ በህወሓት የማይወደድ ፖለቲከኛ ሆኗል። ጀዋር መሐመድ የብልጽግና ደጋፊ ነው ተብሎም በመጠርጠሩ ከህወሓት ዘንድ ጥርስ ተነክሶበታል። በብሔርና በሃይማኖት የተሰየሙ እግር ኳስ ክለቦች ስያሜ መቀየር ጀመሩ። ስያሜ የቀየሩት የኢትዮጵያ እግር ኳስ ፌዴሬሽን ማስጠንቀቂያ መስጠቱን ተከትሎ ነው። ቅዱስ ጊዮርጊስ ክለብ ግን አልቀይርም ብሏል። አንዳንዶች ግን የኢትዮጵያ እግር ኳስ ፌዴሬሽን ክለቦች የብሔርና ሃይማኖታዊ ይዘት ያላቸው ስያሜዎችን እንዲቀይሩ ባወጣው መመሪያ መሰረት ክለቦች ስያሜያቸውን መቀየር ጀምረዋል። በኢትዮጵያ ፕሪሚየር ሊግና የኢትዮጵያ እግር ኳስ ፌዴሬሽን በሚያወዳድራቸው የዕድሜ እርከን ውድድሮች ላይ ተሳታፊ የሆነው ወላይታ ዲቻ ስፖርት ክለብ የፌዴሬሽኑን መመሪያ በመቀበል ስያሜው ላይ ማስተካከያ ያደረገ የመጀመሪያው ክለብ ሆኗል። በዚህም መሰረት ዲቻ ስፖርት ክለብ የሚል ስያሜ እንደሚጠቀም ለኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በቀጣይ ሌሎች ክለቦች የዲቻ ስፖርት ክለብን አርአያን ተከትሎም ስያሜያቸውን በማስተካከል ለኢትዮጵያ እግር ኳስ ፌዴሬሽን እንደሚያሳውቁም ይጠበቃል። ሳንጃው ወይም ቅዱስ ጊዮርጊስ ግን ከግማሽ ክፍለ ዘመን በላይ አብሮኝ የዘለቀውን ስያሜን አልቀይርም ብሏል። ፋሲል ከነማም ታሪክ ጠቃሽና አጼዎቹ የሚል ስም ስለሚጠቀም ያሻሽል ተብሎ እንደነበርም ይታወሳል። ነገር ግን ፋሲል ብሔር ጎጥም ሃይማኖትም አይደለም በሚል ፋሲል ከነማ ባለበት እንዲቀጥል ለውሳኔ ቀርቧል። ምሽግ ሰባሪው ሌላኛው የወሎ ፋኖ ለሀገሩና ለማንነቱም የሕይወት ግብር ከፍሏል። በጎብዬ ግንባር በነበረ ትንንቅ ፋኖ ተሰውቷል። ትንንቁ ቀጥሏል። የወሎ ፋኖ አርበኛ ደምሌ ፈንተው እልፍ ጠላት ጥሎም በክብር ተሰውቷል። ህወሓት የገነባችውን የኮንክሪት ምሽግ ከጓዶቹ ጋር ሆኖም በመስበር የጠላትን አከርካሪ የሰበረው ጀግናው የህዝብ ልጅ ታሪክ ሰርቶ አልፏል። የምስራቅ አማራ ፋኖ መስዋዕትነትን እየከፈለ ትግሉን ቀጥሏል። ፋኖ ከጥምር ኃይሉ ጋር ሆኖ መከታነቱን አረጋግጧል። የምስራቅ አማራ ፋኖ መሪ ምሬ ወዳጆም የጓዶቻችን መስዋዕትነት ያስቀናናል፣ ለዓላማ ህይወትን መስጠት ሽልማት ነው ማለቱም ይታወሳል። ጄኔራል እየተባለ የሚሞካሸው የሐሰን ከሪሙ የገበሬ ጦርም የህወሓትን መስፋፋት ገጥቶ ይዟል። ከዚህ ጋር በተያያዘም ሸዋዚንገር ወይም ሁሴን አብዱም የወሎ ፋኖን በይፋ በዛሬው ዕለት ተቀላቀለም። ሸዋዚንገር ወይም ሁሴን የብሬን አለቃ በመባልም ይታወቃል። ይህ አርበኛም የወሎ ፋኖን በይፋ ሲቀላቀል በታላቅ ደስታ አቀባበል ተደርጎለታል። የአማራ ልዩ ኃይል ምልክት የነበረው ሳጅን ሁሴን አብዱም ከምስራቅ አማራ ፋኖ ጋር ተቀላቅሎ ሲዋጋ የቆየ ቢሆንም አሁን በይፋ የወሎ ፋኖን ተቀላቅሎ መደበኛ ስምሪት ወስዷል። ሁሴን አብዱ ከአማራ ልዩ ኃይል የወጣው አባትና ልጁ በአንድ ቀን ስለሞቱበት እንደሆነም የሞራል ስብራት ስለደረሰበት እንደሆነም ተናግሯል። የወሎ ኦሮሞ ሁሴን አብዱም ገና ኦነግ ሸኔን እንዋጋዋለን ብሏል።
ሳጅን ሁሴን አብዱም በፋኖ ምሬ ወዳጆ ከሚመራው የምስራቅ አማራ ፋኖ ወደ ወሎ ፋኖ ለምን እንደተቀላቀለ አልተገለጸም። ሁሴን አብዱ መጀመሪያ የተቀላቀለ የምስራቅ አማራ ፋኖን ነበረም። የምስራቅ አማራ ፋኖ የራያ በአጠቃላይ የወሎ እንዲሁም በተወሰነ የሸዋ ፋኖን ያካተተ ግዙፍ ሰራዊት ነው። የወሎ ፋኖ ደግሞ እነ ሼህ ሐሰን ከሪሙ ያሉበት ፋኖ ነው። ሁለቱም ፋኖ አንድ አይነትና በትብብር እንደሚሰሩም ይታወቃል። አድርባዮች አካም አካም ማለት እንዳበዙ ተገለጸ። የኦህዴድ ብልጽግና ስልጣን አለው የሚሉት ሁሉም የአባገዳን ልብስ በመልበስ አካም አካም ማለት እንዳበዙ ታውቋል። አካም ማለትን የስልጣን መለመኛ ቁና ሆኗልም ተብሏል። በ2004 ዓ.ም ጠቅላይ ሚኒስትር መለስ ዜናዊ የሞተ ጊዜም ብዙ ያለቀሰ ያስለቀሰ ስልጣን አገኛለሁ በሚል እንባውን በየመንደሩ የሚደፋ አድርባይ በዝቶ ነበር። አሁን ደግሞ ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት እንደተናገሩት አካምባዩ በዝቶ ተስተውሏል። ጠቅላይ ሚኒስትር አብይ አህመድ አካምባዩ ከመብዛቱ ባለፈም የተረኝነት ስሜትም ዳብሯል ማለታቸውም ይታወሳል። ዛሬ አንዳንድ የአማራ አካምባዮች በኦነግ ስለተጨፈጨፉ አማራዎች፣ በኦህዴድ ብልጽግና ስለተዘጋው የደብረ ብርሃን መንገድ ከማውገዝ ይልቅ አርበኛ ዘመነ ካሴ ላይ መዝመትን መርጧል። አድርባይ ምንጊዜም ወደ ራሱ ወገን ጥቃት መሰንዘሩም ተፈጥሯዊ ባህሪው ነው። ወልዲያ ዛሬ ጫት ስታቃጥል ውላለች። ወልዲያ ጫት ያቃጠለችውም ጫት ተቀምጦ የሚቅም ወጣት ሳይሆን የሚዋጋ ወጣት ለማዘጋጀት ነው ተብሏል። የህወሓት ወረራን ለመመከት የሚደረገው ጥረት ጫት መሰናክል እንዳይሆን ወልዲያ ጫትን ከልክላለች። አንዳንዶች ግን ጫት ነጋዴዎችን ለኪሳራ ዳርጓል ቢሉም የገንዘብ ኪሳራም ከህልውና ስጋት አይበልጥም የሚል ምላሽም ተሰጥቷል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።